ሰላም ውድና የተከበራችሁ ቤተሰቦቼ፣ እንደምን አላችሁልኝ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቼ ያለው፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቼ ያለው። ዛሬ ደግሞ ማሳያችሁ የቅቤ አነጣጠር ነው። ቅቤ እንዴት እንደምናነጥር፣ ምን አይነት ቅመም እንደሚያስፈልገን ነው ላሳያችሁ ይዤላችሁ የመጣሁት። እና አሁን ቅቤ ለማንጠር እዚህ ጋር ድስት አለኝ። ያው ቅቤውን አስገብቼዋለሁ። በመጀመሪያ እሳቱን እሳት ላይ አድርገን ድስቱ በዚህ መልኩ እሳቱ ቀንስ አድርገን ከፍተዋለን ማለት ነው። እና እኔ የምጠቀመው ቅቤ ይሄኛው ቅቤ ነው። ይሄ ቅቤ ነው ማለት ነው። የተለያዩ ቅቤዎች አሉ፣ ግን ሁል ጊዜ እኔ የሚመቸኝ ይሄ ቅቤ ነው ማለት ነው። እና ይሄኛው ከፍ ላድርግላችሁ፣ አንደኛው አስገብቼዋለሁ። እና በመጀመሪያ ፍሪጅ የቆየ ከሆነ ምን ማድረግ አለባችሁ? በመጀመሪያ አንጥራችሁት አንድ ቀን ታሳድሩታላችሁ ማለት ነው። አንጥራችሁ አንድ ቀን ታሳድሩትና ከውስጥ ፍሪጅ ስለሚቆይ ውሃ ይዛል። ያን ውሃን ሲረጋ ውሃውን ትደፉታላችሁ ቀስ አርጋችሁ። ከዛ ቅመሙ ጨምራችሁ በአዲስ መልኩ ታነጥሩታላችሁ ማለት ነው፣ በቅመም ማለት ነው። አሁን እኔ ይሄ ብዙም ፍሪጅ የቆየ ስላልነበረ በአንዴ ነው ማነጥረው ማለት ነው። ያው እንዴት እንደምጨማምር አብራችሁ ተከታተሉ ማለት ነው። ድስታችን ንጹህ መሆን አለበት። ቅመሞቹ አብሮ ተዋህዶ አብሮ በደንብ እንትን እንዲል፣ ሲንተከተክ በደንብ ከሱ ጋራ እንዲዋሃድ አሁን ነው የምናስገባው። እና የሚያስፈልገን ቅመም እዚህ ጋር አዘጋጅቼ ያለው ይሄ ኮሮ እንትን ነው። ይሄ ኮሰረትና መሶቢላ ነው፣ አንድ ላይ ተቀላቅለው ነው። ይሄኛው ደግሞ ይሄ ይታያችኋል ብዬ ተስፋ አድርጋለሁ። ይሄኛው ደግሞ አብሽ ነው። አብሽ ትቆሉትና እንደዚህ አዘጋጅታችሁ ቆልታችሁ በምጣድ ከተቆላ በኋላ ፈጭታችሁ በዚህ መልኩ ታዘጋጃላችሁ። በጣም ለቅቤም ይሁን የወጥም እንጠቀመዋለን። በጣም ቆንጆ ነው። እና ይሄ ደግሞ ጥቁር አዝሙድ ነው። ይሄኛው ስጋ መጥበሻ ነው። ይሄ ደግሞ ኮረሪማ ነው። ይሄኛው ኮረሪማ ነው። እና ሁሉንም አንድ ላይ አስገብቼ ከሱ ጋር አብሮ እየተዋሃደ ይነጥራል ማለት ነው። በብዛት እንደዚህ አይነት ቅቤዎች ፍሪጅ ስለሚቆዩ አንድ ቀን አቅልጣችሁት እሳት ላይ ቀልጦ ከዛ አንድ ቀን ማሳደር አለባችሁ። ከዛ ከውስጥ የሚያቀር ውሃ አለ። ያን ውሃ አፍስሳችሁ ደፍታችሁት ከዛ በቅመሙ ማንጠር ትችላላችሁ ማለት ነው። ቅመም በዛ ሰዓት ትጨምራላችሁ ማለት ነው። ውሃውን እንትን ካላችሁ በኋላ፣ የኔ ግን ውሃ ብዙም ስለሌለው ነው ውጪ አቆይቼዋለሁ። በትንሽ እሳት ነው ቅቤ የሚነጠረው። እሳቱ አሁን ትንሽ ነው የከፈትኩት ጋዙን ማለት ነው። ሌሎችን ቅመም መጠቀም ትችላላችሁ የሚፈልግ ሰው። እኔ ግን እነዚህ ቅመሞች ነው የሚመቹኝ። በእነዚህ ቅመም ነው ሁል ጊዜ ቅቤ ሳነጥር የምጠቀመው፣ እነዚህ ቅመም ነው።
ይኸው ከውስጥ የቀለጠ ነው። ሁሉንም እንደዚህ እንትኑ አብሮ ነው፣ ከሱ ጋር አብራችሁ አስገብታችሁ ከሱ ጋር አብሮ እንትን ማለት አለበት ማለት ነው። ቅመሙ እንደዛ ነው። ከነጠረ በኋላ ስታስገቡት ብዙም ከሱ ጋር እንትን አይልም፣ አይዋሃድም ማለት ነው። ግን መዋሃድ ያለበት አብራችሁ ስታስገቡት አብራችሁ ይገባና እንደዚህ ትክትክ ይላል። ከዛ ቅመሙ እንዳለ ወዙ ቅቤው ላይ ይሄዳል ማለት ነው። ከነጠረ በኋላ ስታስገቡት ያው ብዙም እንትን አይልም። እንደዚህ አብራችሁ ስታስገቡት ነው ቆንጆ ማለት ነው። አጠገባችሁ ሆናችሁ ነው የምታመስሉት፣ አጠገብ ሆናችሁ ነው የምታማስሉት። ቅቤ ጥዶ ዞር ማለት አያስፈልግም ማለት ቂጡ ስለሚይዝ ድስቱ ምናምን እንደዚህ ቂጡ እንዳይዝ፣ ቅመሞቹ ከታች እንዳይዝ እንደዚህ እያደረጋችሁ ያማሰላችሁ ነጥሮ እስከሚጨርስ፣ ቀልጦ እስከሚጨርስ። እንደዚህ አረፋው እስከሚቆርጥ ድረስ እንደዚህ አረፋ አለው። ያን አረፋ ተንተክትኮ እስከሚጨርስ ድረስ እንደዚህ እያደረጋችሁ ያማሰላችሁት። Wow፣ ሽታው ደስ ሲል! ይሄ አሁን እንደምትመለከቱት አረፋው ተንተክትኮ ጨርሰዋል። እንደዚህ አረፋው ተንተክትኮ ልም አድርጎ ከጠፋላችሁ በኋላ እሳቱን ታጠፉትና የትንሽ ሰዓት እስከሚጠል ማለት ነው፣ ጥልል እስከሚልላችሁ ትጠብቁታላችሁ። ከዛ እሳቱን አጠፋውና እስኪጠል እጠብቀዋለሁ ማለት ከጠለለ በኋላ እዚህ ትንሽ እንትን ካለ በኋላ አጠለዋለሁ ማለት ነው። እንዲህ አድርጋችሁ ንጹህ ማጥለያና ንጹህ ጨርቅ ካላችሁ ንጹህ ጨርቅ አድርጋችሁ እንዲህ አድርጋችሁ ቀስ አድርጋችሁ ታጠሉታላችሁ ማለት ነው። በዚህ መልኩ ቅቤን አንጥሬ ጨርሻለሁ። በዚህ መልኩ እና እንዲህ ነው በቃ። ይሄ ሌላ ጊዜ ያነጠርኩት ነበር። ላይ ላይ ትንሽ አረኩበት እና እንደዚህ ነው አንጥሬ ጨርሻለሁ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share አድርጉ። ቤት አዲስ የሆናችሁ ደግሞ subscribe አድርጉ፣ የደውል ምልክት ተጫኑ። እንደዚህ አዳዲስ የምለቃቸው ቪዲዮዎች ይደርሳችኋል። ጓደኞቼ ስለምታበረታቱኝም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ ጓደኞቼ። ቻው፣ መልካም ጊዜ ይሁንላችሁ።